ኢትዮጵያም በተጀመረው ሀገራዊ ለውጥ ቀጣይ አቅጣጫን በግልጽ የሚያመላክት ፍኖተ ካርታ ባለመኖሩ ሀገራዊ ስጋት እየፈጠረ መሆኑን ፖለቲከኞች ተናገሩ። የኢትዮጵያ የውጭ ግንኙነት ስትራቴጂያዊ ጥናት ኢንስቲትዩት ያዘጋጀው ባለፉት አንድ ዓመት ከ6 ወራት ጊዜ ውስጥ እየተካሄደ ባለው ሀገራዊ ለውጥና ሽግግር እድሎች እንደዚሁም ተስፋዎች ዙሪያ የፓናል ውይይት ተካሂዷል። ኢትዮጵያ ፖለቲካዊ ለውጥ ባስተናገደችባቸው በእነኚህ ጊዜያት እያጋጠሙ ባሉ ችግሮችና ተስፋዎች ዙሪያ ፖለቲከኞችና ምሁራን የተለያዩ ሀሳቦችን አንስተዋል። እንደ ሪፖርተራችን ይመራደም ዘገባ ታዲያ የተጀመረው ሀገራዊ ለውጥ የሚፈለገው ደረጃ ላይ ለማድረስ ተስፋዎች ስለመኖራቸው የኢህአዴግ ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ተናግረዋል።
ሰፊ የለውጥ ፍላጎት ህዝቡ ዘንድ መኖሩ፣ በተለይ ወጣቱ ከዲሞክራሲ፣ ከልማት፣ ከምናምን አንጻር ያሉበትን ጥያቄዎች በተደራጀ መልኩ ማቅረብ መጀመሩ እንደ ትልቅ opportunity ነው። አሁንም ቢሆን የባከነ opportunity ነው የሚለው የለኝም። ስለዚህ ከለውጥ አንጻር ትልቁ opportunity የህዝቡ የለውጥ ፍላጎት ነው። በሁለተኛ ደረጃ ገዢ ፓርቲውም ሆነ ከፖለቲካ ከዕለት ተዕለት የሀገሪቱ ፖለቲካ እንቅስቃሴ ጋር ቀጥታ ግንኙነት ያላቸው ወገኖች ከመለወጥ ውጪ ሌላ አማራጭ የለንም የሚል፣ አንዳንዱ lukewarm ሊሆን ይችላል፣ አንዳንዱ ከልብ የመነጨ ሊሆን ይችላል። ጠንካራ አስተሳሰብ የተያዘ መሆኑ አንድ ሌላ opportunity ነው። ኢህአዴግ ከነ ችግሩም ቢሆን፣ ከነ ብዙ ችግሮቹም ቢሆን ያስቀመጣቸው መልካም መሰረቶች አሉ። በተለይ በልማት የህዝባችንን የኑሮ ግንዛቤ ከመሰረቱ የቀየረ ስራን የሰራው ኢህአዴግ። እዚህ ላይ ብዥታ ሊኖር አይገባም። ሰዎች የማደግ ፍላጎት፣ ተጨማሪ ሀብት የማግኘት ፍላጎት ኢህአዴግ የጀመራቸው እንቅስቃሴዎች የፈጠሩት ነው።
ይሁንና በሀገራዊ ለውጥ ሂደት ውስጥም ስለሚመሰረተው ሀገርና መንግስት ግልጽ የሆነ አቅጣጫ መቀመጥ እንዳለበትና የለውጥ ሂደቱም ቢሆን የሚመራበት ፍኖተ ካርታ ሊኖረው እንደሚገባ ፖለቲከኛው አቶ ልደቱ አያሌውና አቶ በቀለ ገርባ ተናግረዋል።
አንደኛው የገዢው ፓርቲ ውስጣዊ ቅራኔ መፈታት አለበት፣ አማራጭ የለውም፣ ቢያንስ እስከ መጪው ምርጫ ድረስ። ሁለተኛ የሀገሪቱን መሰረታዊ የፖለቲካ ቅራኔ ለማስታረቅ አዲስ ውይይት ውስጥ፣ ድርድር ውስጥ መገባት አለበት።
ምን አይነት አገር ነው ልንመሰረት የምንፈልገው? እዚህ ላይ እስካሁን መግባባት ባይኖርም መግባባት ግን ይገባናል፣ ግድ ነው። እኛም ያንኑ ነው መልሰን የምንጠይቀው። ዜጎች ቋንቋቸውን፣ ባህላቸውን፣ ማንነታቸውን ጠብቀው በአንድነት በእኩልነት የሚኖሩባትን ዲሞክራሲያዊ ሀገር መገንባት እንፈልጋለን።